ዶክተር ሶስና፣ የ PRP ህክምና ለስንት ዙር ይሰጣል?
የ PRP ሕክምና አንድ ጊዜ ብቻ ተወስዶ የሚቋረጥ አይደለም። ቢቻል ጥሩ ውጤት ለማየት ቢያንስ ከ3 እስከ 4 session በየወሩ እንዲወሰድ ይመከራል። ይበልጥ ግን ጸጉሩ ያለበትን ሁኔታ ታይቶ ከዛ በኋላ መወሰን ይቻላል።
የ PRP ህክምና የጎንዮሽ ጉዳት አለው?
የ PRP ህክምና ምንም አይነት የጎንዮሽ ጉዳት የለውም። ምክንያቱም ከራሳችን ደም ላይ ተወስዶ platelet እና ፕላዝማው ተለይቶ platelet ኡ የሚሰጠን ሲሆን ምንም አይነት መድኃኒት አለመጠቀማችን ምንም አይነት ጉዳት እንዳይኖረው ይረዳናል።
ዶክተር፣ የ PRP ህክምናን አንድ ሰው ከወሰደ በኋላ ለውጡን ከምን ያህል ጊዜ በኋላ ይመለከተዋል?
Okay፣ ውጤቱን ከ4 እስከ 6 ሳምንት ባለው ጊዜ ውስጥ መታየት ሊጀምር ይችላል። ነገር ግን maximum የሆነ ውጤቱን ለማየት ከ3 እስከ 6 ወር ባለው ጊዜ ውስጥ ነው የሚሆነው።
የ PRP ህክምና ስንት ሰዓት ይፈጃል?
አንድ ሰው የ PRP ህክምናን ለመውሰድ ወደ እኛ ጋር ቢመጣ አጠቃላይ እስከ ላቦራቶሪው ከ30 እስከ 40 ደቂቃ ይፈጅበታል።
የ PRP ህክምናን መውሰድ የሚችሉ ሰዎች ምን አይነት ሰዎች ናቸው? በተጨማሪ ደግሞ የ PRP ህክምና ጸጉራቸው ለተመለጠ ይሆናል ወይስ አይሆንም?
Okay፣ የ PRP ሕክምና በዋናነት የሚረዳው ጸጉራቸው ለሳሳ እና ለተነቃቀለ ሰዎች ነው የሚሆነው። ነገር ግን አሁን ጸጉር የሌለበት ቦታ ወይም የጸጉር ስር የሌለበት ቦታ ላይ PRP ቢሰጥ effect አይኖረውም። ስለዚህ mainly ለተነቃቀለ እና ለሳሳ ጸጉር ነው የሚሆነው PRP።
እነዚህን የመሳሰሉ ጥያቄ ካላችሁ comment ላይ አስቀምጡልን። ግሎው ኢትዮ ተርኪ አጠቃላይ የጸጉር ንቅለ ተከላና የቆዳ ህክምና ማዕከል አድራሻችን ቦሌ ወሎ ሰፈር ጋራድ ህንፃ ሰባተኛ ፎቅ ላይ ያገኙታል። ስልክ ቁጥራችንን ከስር እናስቀምጥላችኋለን። ይምጡ፣ ይጎብኙን።